ጤና ይስጥልኝ።
አዎ፣ ጤና ይስጥልኝ።
እንደምን አለ?
እንዴት ነህ? እባክህ?
ሰላም ነው?
ሁሉ ሰላም?
ደህና ነኝ። ዮሐንስ እባላለሁ።
መሰለ እባላለሁ።
እንዴት ነህ? እንኳን ደህና መጣህ።
እንኳን ደህና ቆያችሁ። ሰላም ነው?
አለን አለን።
ዛሬ እስኪ አንዳንድ መረጃዎች ፈልጌ የእግሬ ሲደርስ የሚል አንድ ፕሮግራም አለኝና ወደዚህ ወደ ቦሌ አካባቢ መጣሁና ወደ ጎራ አልኩ ወደ እናንተ ቢሮ አንዳንድ መረጃዎች ፈልጌ ነው።
በጣም አሪፍ። እንኳን ደህና መጣ። ጥሩ ቆይታ ይኖራል ብዬ አስባለሁ። Please አረፍ በል። እሺ መስ
እንዴት ነው ስራ? እንዴት ነው?
ስራ ቆንጆ።
ጥሩ ነው።
ስላየሁ ደስ ብሎኛል።
አዎ፣ አይ ምንም አይልም። ያው እንግዲህ በጣም በሚገርም ነገር ቢሮ እዚህ ስገባ ለእንግዳ ተቀባዩ እየነገርኳት ነበር እና በጣም ቢሮአችሁ በጣም ነው የሚያምረው።
እናመሰግናለን መስ እናመሰግናለን።
እ? በተለይ አዎ እንዴ በጣም ደስ የሚል ቢሮ atmosphere ነው ያለው።
ወደድከው? Thank you፣ በጣም እናመሰግናለን።
እንደገና ደግሞ ስመለከት የተለያዩ ዋንጫዎች አሉ። ደስ ደስ የሚሉ ዋንጫዎች፣ ሽልማቶች ይመስሉኛል።
እውነት ነው፣ እውነት ነው። ምንድነው መሰለህ፣ እዚህ ውስጥ የምታያቸው በርከት ያሉ ዋንጫዎች አሉ። አሚባራ ፕሮፐርቲ ከግልም ከመንግስትም ተቋማት reward የተደረጉ ዋንጫዎች ናቸው። By the way አሚባራ ፕሮፐርቲስ በሪል ስቴት ሴክተሩ ላይ ቅርብ ጊዜ join ያደረገ ቢሆንም በተለያዩ የስራ መስኮች ላይ ግን ወደ 30 ዓመት አካባቢ ስንሰራ ቆይተናል። ድርጅታችንን ስንጀምር በ agriculture ዘርፍ ላይ የጀመርነው የጥጥ እርሻ በማልማት ነው የተነሳው። ድርጅቱ ከአፋር ክልል ውስጥ ነው መነሻውን ያደረገው። So እንግዲህ የዛሬ 30 ዓመት በፊት የተጀመረው ይህ የጥጥ እርሻ ልማት አሁን ላይ አድጎ ሀገራችን ውስጥ ባሉ ክልል ከተሞች ላይ እስከ 17 ሺህ ሄክታር የሚሆን ቦታ ወስዶ ይህንን የጥጥ እርሻ ልማት በማልማትና በማስተዳደር ላይ የሚገኝ ነው። So በዋነኝነት እዚህ ውስጥ የምታያቸው እንግዲህ የተሸለምነው reward የተደረግነው እንግዲህ በ agriculture ዘርፍ ላይ ነው። ሀገር ውስጥም ከሀገርም ውጪ reward የተደረግናቸው ናቸው። ከዛ ውጪ food complex ላይ እንሰራለን። Maybe ታውቀው ይሆናል ብዬ አስባለሁ። አዲስ ሞጆ ምግብ ዘይት።
እንዴ ስንበላ ኑረን።
አዎ፣ በደንብ ይታወቃል። ልክ ነው። አዲስ ሞጆ ምግብ ዘይት እንዲሁም አዋሽ ዱቄትና ብስኩት ፋብሪካ አሚባራ ስር manage ከሚያደርጋቸው ኩባንያዎች ውስጥ የሚጠቀሱ ናቸው። So በዋነኝነት እንግዲህ በ agriculture ዘርፉ ላይ እና በ food complex ላይ reward የተደረግናቸው ዋንጫዎች ናቸው።
ግዙፍ ድርጅት ነው አሚባራ።
በደንብ በደንብ።
እኔ በጣም ደስ ብሎኛል። እኔ እንደውም የተወሰኑትን ልወስዳቸው አስቤ ነበር። ቤት ውስጥ ሰቀል ሰቀል ማለት በጣም ደስ ይላሉ። ለጌጥም የሚሆኑ ናቸው አብዛኛው።
እንግዲህ ያው የመጀመሪያችን ነው። እንግዲህ በርከት ያሉ ዋንጫዎችን እንግዲህ ሰብሰብ አድርገን ለመውሰድ አስበናል። እንግዲህ
አይ ጥሩ ከሰራችሁና ካስረከባችሁ እኮ ከእያንዳንዱ ነዋሪ ዋንጫ ትሸልማላችሁ።
እውነት ነው። በደንብ በደንብ። የመጀመሪያችን ነው። ሪል ስቴት ሴክተሩ ላይ እንዳልኩ እንግዲህ first impression ስራ ላይ ነው ያለነው፣ goodwill ስራ ላይ ነው፣ ስም ግንባታ ላይ ስለሆነ ያለነው። እንግዲህ በሪል ስቴት ሴክተሩ ላይ እንደ አሚባራ ደግሞ አንድ አሻራችንን ለማስቀመጥ አስበን ነው እንግዲህ እየሰራን ያለነው። በዋነኝነት እስካሁን ሀገራችን ውስጥ ከተሰሩ የሪል ስቴት ስራዎቹን ባልተሰሩትንም part ወስደን ነው እየሰራን የምንገኘው ነው እና እንግዲህ እሱንም ሰርተን እንግዲህ የተሻለ ነገር ይዘን እንመጣለን ብዬ አስባለሁ።
የሚሟሉለት ነገር ምንድን ነው? ለምሳሌ ከቤቱ ውጭ ሌሎች የሚሟሉ አገልግሎቶች ምንድን ናቸው?
ጥሩ ጥያቄ ነው የጠየቀኝ። እንግዲህ እኛ ጋር መጥተው ቤት የሚገዙ ደንበኞች ከሳሎን፣ ከ kitchen፣ ከመኝታ ክፍል በዘለለ በሚገዙት ዋጋ ላይ የጋራ የሆነ መገልገያ አዘጋጅተንላቸዋል። ይህ የጋራ መገልገያ ምን አይነት ነው የሚሆነው መሰለ? እዛው ግቢ ውስጥ ማለት ነው። By the way gated compound ነው የሚኖረው፣ ራሱን የቻለ ግቢ ይኖረዋል። So ያንን ግቢ access የሚያደርገው ነዋሪው ወይም ደግሞ ነዋሪው ጋር የሚመጣ ቤተሰብ ነው። ስለዚህ እዛ ውስጥ የሚኖር ነዋሪ ከግቢው ሳይወጣ የሚፈልገውን ነገር የሚገለገልበት የጋራ የሆነ እንደ recreation center አይነት ነገር አዘጋጅተናል። ውስጡ ላይ የመዋኛ ገንዳ፣ ሁለት የመዋኛ ገንዳ ይኖረዋል። By the way የመዋኛው ገንዳ አንደኛው ቀዝቃዛ ነው የሚሆነው፣ አንደኛው ሙቅ ውሃ ነው። ሙቅ ውሃ የሚሆንበት ምክንያት ምንድን ነው? እዚህ ውስጥ ላሉ ነዋሪዎች የጉድጓድ ውሃ አዘጋጅተንላቸዋል እና geographical አቀማመጡ ትንሽ lowland ስለሆነ ቦታው ስንቆፍር ሙቅ ውሃ አግኝተናል። Because አቅራቢያችን ላይ ፍል ውሃ አዎ፣ የተፈጥሮ ጉዳይ።
ስላለ፣ ገርማል እኮ።
አዎ፣ እና ያንን የሞቀ ውሃ ስላገኘን እንግዲህ ከምናዘጋጃቸው ሁለት የመዋኛ ገንዳዎች ውስጥ አንደኛውን ይህንን የሙቅ ውሃ ነው የምናደርገው። ስለዚህ ይሄ የ swimming pool አገልግሎት ያገኛሉ፣ የስፖርት መስሪያ space ያገኛሉ። ልጆች ወላጆች ልጆቻቸው የሚጫወቱበት የ basketball court መጫወቻ፣ የተለያዩ ፕሮግራሞች ቢኖሩብህ እንደ ፕሮግራም ማዘጋጃ የሚሆን አዳራሽ ነገር እና የአራተኛውን floor ደግሞ በኢትዮጵያ ውስጥ የመጀመሪያ የሆነውን የ indoor ice skating የበረዶ ላይ መንሸራተቻንም ለማድረግ ነው እንግዲህ።
በጣም ዘመናዊ ግቢ ነው የሚሆነው።
በጣም ዘመናዊ ነው የሚሆነው።
እንትን ማለትም እንችላለን እኮ፣ አነስተኛ ከተማም ልትሆን ትችላለች። የከተማ መስፈርት ሊያሟላል።
እውነት ነው። By the way አነስተኛ ከተማ ስትለኝ ይሄ አሁን እየሰራ ነው ያለነው ፕሮጀክት አፋር ቪሌጅ ነው የሚባለው። አፋር ቪሌጅ ነው የሚባለው። ውስጡ ላይ ያሉት ብሎኮችም ስያሜያቸው እዛ አፋር ክልል አካባቢ ያሉት ዳሎል፣ አፍዴራ፣ ኤርታሌ ብሎክ እያለ ነው ስያሜ የሰጠናቸው እና አዲስ አበባ ውስጥ እንግዲህ አፋር ላይ ያለውን feeling feel እንዲያደርጉት።
ባለፈውም እያልኩ ነበረ፣ አዲስ አበባ አፋር እያልኩ ነበር።
አዲስ አበባ አፋር እንደማለት ነው። ያንን ነገር ለመፍጠር አስበን ነው እንግዲህ የሰራነው።
በጣም የሚያጓጓ ነው በእውነት ለመናገር። ምን አዲስ ነገር አለው እንግዲህ አሚባራ? ታዲያ ከመጣሁ ዘንዳ አዲሱን ነገር ባውቅ ደስ ይለኛል።
ምን አለም እንግዲህ አዲስ ነገር ላይ ባለፈው ዕለት site ኡን ስትጎበኝ የነበሩ ሁለት ብሎኮች አሉ። ያ ማለት ከ70% በላይ የተጠናቀቁ ሁለት ብሎኮች አሉ። እነሱ ብሎኮች ላይ እንግዲህ ዳጎስ ያለ የገና ስጦታ discount አድርገናል።
ምንድን ነው? ጓጓ ለማወቅ።
እሺ፣ እንግዲህ ምንድነው እነኚህ discount ኦች? ከዚህ ቀደም ስንሸጥበት የነበሩ የካሬ ሜትር ዋጋ አለ። ከዚህ ካሬ ሜትር ዋጋ ላይ ከ20% ጀምሮ እስከ 25% የሚደርስ discount ነው ያደረግነው መሰለኝ። የ discount በብር ማለት ነው እንደየቤቶቹ ይለያያሉ። Last time እንዳየኸው ከባለ አንድ እስከ ባለ አራት መኝታ ቤቶች አሉ። እንደየ bedroom type ኡ የሚለያይ ይሆንና ከ7 ሚሊዮን ብር ጀምሮ እስከ 8 እስከ 9 ሚሊዮን ብር ድረስ የሚደርስ ከጠቅላላ የቤቱ ዋጋ ላይ የሚኖረን ቅናሽ ነው የሚሆነው።
እውነትን ነው?
በእውነት።
እስከዚህ ያህል ሚሊዮን ብር ቅናሽ?
ይህን ያህል ቅናሽ ነው ያዘጋጀነው።
ኦ፣ ትልቅ የገና ስጦታ ነው ይሄ።
ትልቅ የገና ስጦታ ነው። እኔ እንኳን ካለኝ የ real estate experience በዚህ ያክል ዋጋ ላይ የተቀመጠ discount አጋጥሞኝ የማያውቅም። ግን በደንብ አጽንኦት ሰጥቼ ደግሞ ልነግርህ የምፈልገው ነገር ምንድን ነው፣ ይህ አሁን የነገርኩ discount anytime ስትመጣ የምታገኘው discount አይደለም። እንዳልኩ discount ኡ ዳጎስ ያለ ነገር ስለሆነ maximum አሁን ከምነግርህ ከ10 ቀን እስከ 15 ቀን ባለ ጊዜ ውስጥ ነው ይህ discount ልታገኘው የምትችለው።
Okay፣ በዚህ አጭር ሰዓት ነው።
በዚህ አጭር ሰዓት ነው። ስለዚህ ይሄንን የሚያደረግንበት ዋነኛ ምክንያት ገና በዓል እየመጣ ስለሆነ፣ በተለይ ደግሞ ይህ የገና በዓል ሲደርስ ከኢትዮጵያ ውጭ የሚኖሩ ኢትዮጵያውያን በዓልን ለማክበር ወደ ሀገራቸው ይመጣሉ። ስለዚህ ወደ ሀገራቸው ሲመጡ የሚያዩቸው አንዳንድ ቦታዎች አሉ። አንደኛው የወዳጅነት ፓርክ ነው፣ እኛ site አጠገብ ላይ የሚገኘው ማለት ነው። የተለያዩ infrastructure የተሞላለትም ቦታ ስለሆነ እንግዲህ እዛ መጥተው next time እንደዚሁ ለማረፍ ሲመጡ የሚገዙት አይነት like የሚያርፉበት አይነት ቤት ነው የሚሆነው እና ያው ቀላል discount አይደለም።
ስለዚህ ከውጭ የሚመጡ ኢትዮጵያውያን ሊጠቀሙበት ይገባል ማለት ነው ይህንን discount።
አዎ፣ ዋነኝነት ይህንን discount ያዘጋጀነው ለእነሱ ነው። ይመጣሉ ብለን expect እናደርጋለን። ስለዚህ በመጡ ሰዓት ወደ አሚባራ ጎራ ብለው እኛ ጋር መጥተው የቤቱን 20% የሚሆነውን ቅድመ ክፍያ በመክፈል ይህ አሁን ያልኩህን ከ20 እስከ 25% የሚደርሰውን discount ማግኘት ይችላሉ።
አዎ፣ እዚህም ያሉ መካከለኛ ገቢ ያላቸው ሰዎች ይህን ነገር ሊገዙት የሚችል ይመስለኛል።
እውነት ነው።
ምክንያቱም ይህን ያህል ብር ከተቀነሰላቸው እንደገና ቅድሚያ ክፍያ ደግሞ 20% ከሆነ
እውነት ነው።
ጥሩ እድል ነው። እኔ እንደውም ቶሎ ለመግዛት ሳስብኩኝ አይቀርም።
አዎ፣ 20% ፈለግ አድርግና፣ አዎ፣ 20% ነው የመጀመሪያው ከአንተ።
ይህን ያህል ከቀነሳችሁ ሸቀል ሸቀል አድርግና በዚህ ሳምንት ውስጥ
አዎ፣ ሸቀል ሸቀል አድርግና 20% ኡን ከአንተ መጀመሪያ expect የምናደርገው 20% የሚሆነውን ነው።
ሞክራለሁ እስኪ።
ከዛን በሚገርም ሁኔታ ከ20% በኋላ ያለውን 80% የሚሆነውን በሰባት ዙር በየ4 ወር interval፣ time interval ማለት ነው። ለምሳሌ 20% ኡን ከከፈልክ በኋላ ከ4 ወር ጊዜ በኋላ ከሚቀር 80% ላይ 15% እንደመክፈል፣ so እንደዚህ ነው የሚሆነው።
በጣም የሚገርም ነው። ከተማ ውስጥ ያለ ቤት በተለይ ከጎኑ ወዳጅነት ፓርክ፣ እዛ ጎኑ ደግሞ ፍልውሃ፣ ሁለት ሆስፒታሎች አጠገቡ አሉ፣ ዘውዲቱ ሆስፒታል እና ጥቁር አንበሳ ሆስፒታል።
እውነት ነው።
ከጀርባው ፒያሳ አለ።
ከጀርባው ፒያሳ አለ።
በጣም ትልቅ እድል ነው ከተገኘ ይህ።
በጣም፣ በተለይ አሁን ደግሞ እንደምታየው መዲናችን አዲስ አበባ የተለያዩ ለውጦችን እያሳየች ያለች ከተማ እየሆነች ነው። አንድ መረጃ እንደውም እኔም ሰምቻለሁ፣ maybe ሰምተህ ከሆነ ባላቅም፣ አፍሪካ ውስጥ ካሉ ለመኖሪያ ውድ ከሆኑ ከተሞች ውስጥ የመጀመሪያ ሆናለች አዲስ አበባ የሚል መረጃ ሰምቼ ነበር። እና እንደዚህ አይነት ኢንቨስትመንት ውስጥ ገባ ደግሞ የዛሬውን ሳይሆን የነገውንም አስበህ ነው invest የምታደርገው። እና ስለዚህ በዚህ ሰዓት ላይ ቤት ለሚገዙ ደንበኞች ትክክለኛ ሰዓት ነው ብዬ አስባለሁኝ፣ በተለይ አሚባራ ፕሮፐርቲ ላይ ማለት ነው። ስለዚህ ይሄኛውን discount ይዘን መተናል። እንግዲህ አንተም መጠቀም ከቻልክ፣ በአንተ ዙሪያ ያሉትም ቤተሰቦች መጠቀም ከቻሉ ይሄንን discount መጠቀም እንዲችሉ ይሄንን ለበዓል ይዘን መተናል ማለት ነው።
አይ ጥሩ ነው እንግዲህ ይህን ያህል ትልቅ ድርጅት ነው። ትልቅ ስድስት ድርጅቶች በስሩ ያካተተ ነው። እንደውም ሰባት ድርጅቶች ይመስሉኛል። ስምንተኛው የሪል ስቴቱ ነው።
እውነት ነው።
ትልቅ ድርጅት ነው። ስለዚህ ተአማኒነቱም ከባለፈው አፈጻጸም አንጻር በጣም ተአማኒነት ያለው ድርጅት እንደሆነ እኔ መመስከር እችላለሁ።
እውነት ነው።
ብዙ አውቀዋለሁ እኛ አሚባራን በተለይ በእርሻ ልማቱም ስራ እና በተለይ በጣም ደግሞ ደስ የሚለኝ ነገር የሎጓችሁ ላይ ብዙ ወንድሞች አንድ አሚባራ ይላል።
እውነት ነው።
ስለሱ ነገር
በአጭሩ ለመናገር እኛ ጋር መጥተው ቤተሰብ የሚሆኑ የአሚባራ ቤት ገዢዎች ትክክለኛ የሆነ የቤተሰባዊነት አይነት ስሜት እንዲኖራቸው እንፈልጋለን። ያው እንደምታውቀው ሪል ስቴት ላይ ትንሽ የ trust issue ይነሳል በተደጋጋሚ፣ because አንድ ቤት ገዢ ቤት ሲገዛ ለገዛው ቤት ትክክለኛ የሆነ ወይም በተባለው ጊዜ ቤቱን የማግኘትና ያለማግኘት ጉዳይ ዋናውን እንትን ስለሚይዝ፣ ቦታ ስለሚወስድ ማለት ነው። So እንግዲህ አሚባራ ወደዚህ ሴክተር ገብቶ ይሄንን የመኖሪያ ቤት ሲገነባ ይሄንን trust እኛ ጋር መጥተው build እንዲያደርጉ እንፈልጋለን። ስለዚህ የመጀመሪያችንም እንደመሆኑ መጠን ብዙ ነገሮችን በጥንቃቄ ነው እየሰራን ያለ ነው። በዋነኝነት በድርጅቱ side ብቻ ሳይሆን በደንበኞች side ሆነን ደንበኞች ሪል ስቴት ላይ ፈልገው ያጡት ነገር ምንድን ነው የሚለውን ከግምት ውስጥ አስገብተን ነው እየሰራን ያለ ነው። እና so እንግዲህ እንዳልከው እኛ ጋር መጥተው invest የሚያደርጉት ደስተኛ ሆነው፣ ነፃ ሆነው የቤት ባለቤት እንዲሆኑ ስለምንፈልግ እንግዲህ ቤተሰብ ናቸው ብለን ወንድሞች ናቸው።
ቤተሰብ ናቸው። ወንድሞች ናቸው፣ እህቶች ናቸው። Nice፣ በጣም ደስ ይላል። እንግዲህ ጥሩ የገና ስጦታን ያዘጋጃችሁት ሁሉም በመላው ዓለም የሚገኙ ኢትዮጵያውያን በሀገር ውስጥም ያሉት ሊጠቀሙበት የሚገባ እድል ይመስለኛል። ጥሩ የገና ስጦታ ነው እንግዲህ።
እውነት ነው መሰለኝ።
እኔ ካርድ እሰጣችኋለሁ ለጊዜው።
እኛ ቤት እንሰጣለን። እኛ ደግሞ ቤት እናዘጋጃለን፣ ቤት እንሰጣለን።
ጥሩ እሺ፣ በጣም ደስ ይለኛል። የነበረን ቆይታ በጣም ደስ የሚል ነው። ዋናው ነገር በተለይ የዚህ ቅድም ያልከው የሪል ስቴት ሲነሳ የእምነት ጉዳይ ነው እና እኔ ትንሽ አሚባራን ላይ እምነት ያለኝ ትልልቅ ድርጅቶች ያሉት፣ ሰባት ትልልቅ ድርጅቶች ያሉት ትልቅ ግዙፍ ተቋም ስለሆነ ብዙ ተአማኒነትን ያተረፈም ነው በአገልግሎቱና በሪል ስቴቱም ታማኝ እንደሚሆን ተስፋ አደርጋለሁ እና በዚህም ስለምተማመን ነው እንደው በዚሁ በገና እግሬ ሲደርስ ብዬ ወደዚህ የመጣሁት።
እውነት ነው። እንግዲህ እንዳልኩ ከሪል ስቴቱ ውጪ በተለያዩ የስራ ዘርፎች ላይ እንግዲህ መንግስትም ግለሰብም አምኖብን እንደምታየው ብዙ የሆኑ reward ኦችን አግኝተናል። So ጥሩ የሆነ ስም ገንብተናል በሌሎቹ ዘርፎች ላይ። አሁን ላይ ደግሞ ይህንን በሌሎች ዘርፎች ላይ ያስቀመጥነውን ስም ደግሞ ሪል ስቴቱ ላይ ማስቀመጥ እንፈልጋለን። ብዙ ነገሮችን እንደ company cost ተደርጎ ነው እየሰራን የምንገኘው። በተለይ ከ trust issue ጋር በተያያዘ፣ በተለይ ደግሞ እኛ ጋር መጥቶ ቤት የሚገዙ ደንበኞች በሰዓቱ ቤታቸውን እንዲያገኙ የሰራናቸው ቅድመ ጥንቃቄዎች በርከት ያሉ ናቸው። አብዛኛው ነገር በውጪ ድርጅቶች ነው እየተሰራ ያለው። ከዲዛይን ብጀምርልህ የ building ኡን interior ኡንም exterior ኡን ዲዛይንን በደቡብ አፍሪካ አርክቴክት ባለሙያዎች ነው ያሰራነው። Construction ኑ እንዳየው በቻይና company ዎች ነው እየተሰራ የሚገኘው። የ Turkish ባለሙያዎቹም ቅድም እንዳልኩ ይሄን የጋራ መገልገያ በእነሱ ስለሆነ የሚሰራ ያው ቴክኖሎጂን ስለሚያስፈልግ ማለት ነው። So አብዛኛውን ነገር እንዳልኩ ባልነው ጊዜ እኛም ቤቱን ሰርተን እንድናስረክብ እንዲያስችለን ሀገር ውስጥም ከሀገር ውጭም ያሉ ስራው ላይ ብዙ ልምድ አላቸው ብለን ያመንባቸውን ድርጅቶች ይዘን ነው እየሰራን ያለ ነው። ስለዚህ ያው ከፈጣሪ ጋር እንግዲህ ወደፊት ጥሩ ነገር ሰርተን ለቤት ገዢዎቻችን እናስረክባለን ብለን
እኔም ተስፋ አደርጋለሁኝ። መልካም የገና በዓል ይሁንላችሁ።
እኛም እናመሰግናለን።
ግን ባለፈው መጥቼ ነበረ፣ ያው ቅድም እንዳልኩ ኦርማ ጋራጅ ሄጄ አይቼዋለሁ አፈጻጸሙን። አሁን ደግሞ ትንሽ ያለው ለውጥ ትንሽ ብታሳዩ ደስ ይለኛል። ሂደን
ይቻላል። እንግዲህ እዛም site ኡ በአካል ታየዋለህ። ባለፈው አንተ ከመጣ በኋላ ሌሎች ሰከንድ ፕሮጀክቶች አሉ፣ የሚወጡ ብሎኮች አሉ የሚሰሩ፣ እነሱን already ቁፋሮ ጨርሰናል።
ያላየኋቸው አሉ።
ያላያቸው አሉ። እንግዲህ ያ ማለት ቅርብ ጊዜ ነው ከአንተ ጋር የተገናኘ ነው። በዚች አጭር ጊዜ ውስጥ ደግሞ ግንባታው ላይ ያሉትም ለውጦች ቀላል የሚባሉ አይደሉም።
እሺ፣ በመጨረሻ ይህንን የገና ስጦታ መጠቀም የሚፈልጉ በመላው ዓለም የሚገኙ ኢትዮጵያውያን በውጭ ያሉ በሀገር ውስጥም ያሉ እንዴት ሊያገኟቸው ይችላሉ እናንተ?
እንግዲህ አንድ ቤት ገዢ ስለኛ መረጃ መውሰድ ሲፈልግ ያስቀመጥነውን ስልክ ቁጥር እንግዲህ ቴሌግራም ላይ፣ ዋትሳፕ ላይ ገብቶ hi መረጃ ፈልጋለሁ ብሎ ማስቀመጥ Active ነው።
Active ነው። ቁጥሩ active ነው። Nice። ስለዚህ hopefully ይህን እድል ይጠቀሙበታል ብዬ አስባለሁ። ትልቅ የገና ስጦታ ነው።
በጣም በጣም። በተለይ አሁን ላይ እንደ መጨረሻ ማስተላለፍ የምፈልገው መልእክት ምንድን ነው? በዚህ ሰዓት ላይ ቤት የመግዛት ፍላጎት ኖሮት አይምሮ ውስጥ ያለ ሰው ካለ፣ ቤተሰቡም እንደዚህ የሰማ ሰው ካለ ይሄ የበዓል discount ቀላል discount አይደለም እና ዛሬ ነገ ሳይሉ እኛ ጋር ደውለው መጥተው ቤቶቻችንን መጎብኘትና መግዛት ይችላሉ።
አዎ፣ ብር ያለውማ በተለይ እዛ መሀል ከተማ ላይ ይህን ቤት ቢገዛ ያተርፋል፣ ይኖርበታል።
በጣም።
ነገ መጦሪያ ይሆናል። ትልቅ ኢንቨስትመንት ነው by the way ቤት።
እውነት ነው።
አይደል እንዴ?
እውነት ነው፣ እውነት ነው መሰለኝ።
ስለዚህ ጥሩ ነው። Hopefully ይሳካላችኋል ብዬ አስባለሁ። መልካም የገና በዓል እንዲሆንላችሁ እመኛለሁ።
ለአንተም መልካም በዓል ይሁንልህ። ስለመጣ ስላገኘው ደስ ብሎኛል። እንግዲህ next time ደግሞ በሰፊው እንገናኛለን ብዬ አስባለሁ።
Thank you.
እሺ መሴ።
ታችሁ መብራቅ በጣም ከልብ አመሰግናለሁ።
እኛም እናመሰግናለን መሴ። Thank you። መልካም ጊዜ ይሁንልህ።
መልካም የገና በዓል።
እሺ።
መልካም ጊዜ።
ለእናንተም ይሁንላችሁ። Thank you.